የሚፈልግ ሄሮድስ ታጥቆ ተነስቷል። በአስቸኳይ ሕፃኑን ከነእናቱ ይዘህ ወደ ግብፅ ሽሽ አለ። እስኪ አሜን። ወደ ግብፅ ሽሽ አለ። ኧረ ለጌታ ክብር ስጡልኝ። ለምንድን ነው ወደ ግብፅ ሽሽ ያለው? ለምንድን ነው? ሃሌሉያ። ግብፅ ውስጥ ምንድን ነው ያለው? የጠላት ዋና center ምንጩ ጠቅላይ ሚኒስትር ሰፈሩ ግብፅ ነው ያለው። ሃሌሉያ። አባቶቹ ወደ ግብፅ ነው የሸሹት። ያዕቆብ 72 ነፍስ ሆኖ ሄደ። አሜን አሜን ትላላችሁ ወይ? አሜን ትላላችሁ ወይ? ዮሴፍም ታስሮ ወደ ግብፅ ነው የሸሸው የተጣለ። ሃሌሉያ። ለምን? ግብፅ ውስጥ ምን አለ? የጠላት ሁሉ የጠላት ዋና center ጠቅላይ ሰፈር ያለው ግብፅ ውስጥ ነው። እግዚአብሔር ርስቱን በጠላት ጠቅላይ ሰፈር ላይ ነው የሚያሳድገው። ሳጥናኤል በነገሰበት በቤተ መንግስቱ ላይ ያሳድጋል። ሉሲፈር በነገሰበት በቤተ መንግስቱ ላይ እግዚአብሔር ህዝቡን ያሳድጋል። በዋና በጠላት ጠቅላይ ሰፈር በዋና ካምፑ ላይ፣ እስኪ አሜን። ሙሴ ያደገ በዋና በፈርዖን ቤተ መንግስት ውስጥ፣ አሜን በልልኛ እባክህ። እያየ ባህሪውን ምኑን እያየ የጠላትን system እያየ እንድታድግ እግዚአብሔር ወደ ግብፅ ይልካል። አሜን ትላላችሁ? ምክንያቱም የጠላትን የፈርዖንን የዲያብሎስን ምስጢር ማወቅ ስላለበት ወደ ግብፅ ይዘሽ ወደ ግብፅ ውሰዳል። ከእናቱ ጋር ይዘው ወደ ግብፅ ሄደ። እስኪ አሜን ትላላችሁ? በግብፅ ለ12 ዓመት ያህል ከቆየ በኋላ አሁንም በህልም መጣና እግዚአብሔር ባል እንግዲህ የሕፃንን ነፍስ የሚፈልግ ሞቷል አለ። ሃሌሉያ። ሕፃኑ እስኪያድግ ድረስ በግብፅ ዋና ጠቅላይ ሰፈር ላይ እግዚአብሔር ልጁን ያሳደገው ጠላቱን መታው። እስኪ አሜን። ያው እግዚአብሔር ያሳደገ ነው። አሁን ጠላትን ይመታልሃል ዛሬ። መከራ ይመስላል፣ ራብ ይመስላል፣ ችግር ይመስላል። ያለበት አካባቢ የተከበበ ከተማ ውስጥ የምትኖር ይመስላል። የጭንቅ ቀን ይመስላል፣ የራብ ወራት ይመስላል፣ የብቸኝነት ወራት ይመስላል። ግን እግዚአብሔር በጠላት ከተማ በተከበበ ከተማ እያሳደገ ነው። ዛሬ ማታ ጠላትን ይገለብጥልሃል። ጠላትን ይገለብጥልሃል። የጠላትን ግዛት እግዚአብሔር ያወርሳል በኢየሱስ። ኧረ ለጌታ ክብር ይገባዋል። ሃሌሉያ። በሕልሙ መጣና የሕፃንን ነፍስ ሊያጠፋ የሚፈልግ ሙቷልና ሕፃኑን ከነእናቱ ይዘህ ወደ እስራኤል ሀገር ሂድ አለ። ዮሴፍም በሕልሙ ተረድተው ሕፃኑን ከነእናቱ ይዞ ወደ እስራኤል ሀገር መጣ። እየመጣ ገና ዳርቻ ላይ ወደ እስራኤል ሀገር ሲገባ የሄሮድስ ልጅ በአባቱ ፋንታ እንደነገሰ ሰማ። ስለዚህ ጠላት ሁል ጊዜ ጠላት ነውና አሁንም ጥቃቱን አይቶም ብለው ወደ ኢየሩሳሌም መግባትን ፈርተው በሕልም ተረድተው ወደ ገሊላ ሄደ። ወደ ገሊላ የሄደበት ትልቁ ነገር በሞት ጥላ በታች ላሉት ብርሃን ወጣላቸው የሚል ቃል እንዲፈጸም ወደ ገሊላ ሄደ። ሃሌሉያ! ኧረ ሃሌሉያ! በምንም አይነት ውስጥ ሆኖ በምንም አይነት የተጻፈው በአንተ እንዲፈጸም፣ የምታልፈው ጎዳና የምታልፈው ጎዳና የተጻፈው ቃል በአንተ እንዲፈጸም፣ የትንቢቱ መፈጸሚያ የእግዚአብሔር ልጆች ናቸው። ሃሌሉያ! ገሊላ ተቀምጦ ሳለ ደግሞ በአባቱ ቦታ ላይ የተቀመጠ የሕፃንን ነፍስ የሚፈልግ እሱ ተገለበጠ። እስኪ አሜን ትላላችሁ? ለ18 ዓመት ሙሉ የት እንደተቀመጠ መጽሐፍ አይናገርም። በ30 ዓመቱ ብቅ አለ ወደ ኢየሩሳሌም። እስኪ አሜን ትላላችሁ? በ30 ዓመቱ ብቅ አለ። በ30 ዓመቱ ብቅ ስል፣ ኧረ ለጌታ ክብር ስጡልኝ። ሰማይ ፈቃዱን መስጠት ጀመረ። ምድር ፈቃዷን ሰጠች። ከሞት ጥላ በታች ያለው ብርሃን አገኙ። ለሞት ሕይወት ተፈቀደ። የጨለማ ኃይል ተሸነፈ። ሞትና የሞት ኃይል ተነጠቀ። ኢየሱስ ክርስቶስ ጌታ ነው። ለ3 ዓመት ተኩል በምድር ላይ አስተማረ፣ ደቀ መዛሙርትንም አፈራ። መጨረሻ ላይ የእግዚአብሔር ሕይወት የሆነው ክርስቶስ ሕይወቱን ለእኛ ሰጠ። የእኛን ሕይወት ይዞ አስቀድሞ ሄደ። አሁን በእኔ ያለው የክርስቶስ ሕይወት ነው። የእኔ ሕይወት ከክርስቶስ ጋር በአቃኝ ገብታችኋል። በእኔ ያለው የክርስቶስ ሕይወት፣ የእኔ ሕይወት ከክርስቶስ ጋር በአቃኝ ተሰውሯል። አሁን በምድር ላይ የሚመላለሰው በክርስቶስ ሕይወት ነው። ስወጣ ስገባ በክርስቶስ ሕይወት። ይሄ ሕይወት ሞት አይችለው። ይሄ ሕይወት እርግማን አይችለው። ይሄ ሕይወት ሁኔታ አያሸንፈው። የወደቀ ይመስላል፣ ይነሳል። ይወድቃል፣ ግን አይጠፋም። ይንገዳግዳል፣ ተስፋ አይቆርጥም። የጠፋ ይመስላል፣ በዝቶ ይገኛል። አጠፋን ስሉ ይበዛል። ሲዘሩት ይበቅላል፣ ሲቀብሩት ከሙታን ይነሳል። የክርስቶስ ሕይወት። ለጌታ ክብር ስጡልኝ። ሕይወቴ ሊያጠፋ የሚፈልግ ሞቷል። ነፍስን ሊያጠፋ የሚፈልግ ሞቷል። ገዳይ ተገሏል። አጥፊ ጠፍቷል። ቆመን እንጸልያለን። ሐሳቤ የጸሎት ሐሳብ አብረን የአጥፊ ልጅ ምክር፣ የሰይጣን ሐሳብ ሁሉ በዚህ ማለዳ ተሰብሯል። ሞትም ተሰብሯል። ጭንገፋም ተሰብሯል። ከእንግዲህ ወዲህ ሞትና ጭንገፋ አይሆንም። ነፍሳችሁን የሚፈልግ ተገለዋል። በሕይወት መኖር አበዝቶ ይሆንላችኋል። መስፈት አበዝቶ ይሆንላችኋል። ሌሊቱን ሁሉ በጭንቀት ያደራችሁ ሰዎች አላችሁ። እግዚአብሔር ዛሬ ነፍሳችሁን ያስጨነቀ ኃይል ተገለዋል ነው የሚለው። አሜን ትላላችሁ? አሜን ትላላችሁ? ሌሊት ሁሉ እንቅልፍ አጥታ በጭንቀት ያደረች ነፍስ አያለሁ። እግዚአብሔር ለዛች ነፍስ ስል አቅጣጫ ለውጧል። ሌሊቱን ሁሉ ጉዳዩ ምን እንደሆነ ባይገባኝ፣ ለምን እንደሆነ ባይገባኝ፣ ጌታ እንዲህ አለ፣ ነፍስሽን ሊያጠፋ የተነሳ ተገለዋል ይላል። አሜን ናችሁ ወይ? ጸልይ ሁላችን። ሃሌሉያ፣ ኦ ሃሌሉያ። እያመሰግናችሁ ገዳይ ተገለዋል፣ ገዳይ ተገለዋል፣ ገዳይ ተገለዋል። አሳዳጅ ተገልብጧል። እግዚአብሔር የመዳን ኃይል አምጥቷል። ሃሌሉያ፣ ሃሌሉያ። ሁሉም ሰው ይጸልያል። ቁጭ ያለንም እንቆማለን። ጌታ እየተባረከ ነው። ክብር ለጌታ ይሁን። ዛሬ እግዚአብሔር የመዳንን ኃይል ያመጣላችሁ ቀን፣ አሳዳጃችሁ የተገለበጠበት፣ የሞት ኃይል የተሰበረበት፣ እግዚአብሔር ሊፈርድላችሁ የቀረበበት ቀን ነው። እጆቻችሁን ከፍ አድርጉና ይሄን ተመልከቱ። ነፍሳችሁን ሊያጠፋ የሚፈልግ ተገድሏል። ሞትና የሞት ኃይል ተሰብሯል። በፊታችሁ ምን እንደሚመጣ አላውቅም። እግዚአብሔር አስቀድሞ አይቶ ይሄን ተናግሯል። ዛሬ የአጥፊ ኃይል ተሰብሯል። ገዳዩ ተገድሏል። ገዳዩ ተገድሏል። ገዳዩ ተገድሏል። ገዳዩ ተገድሏል። አሜን። ገዳዩ ተገድሏል። አጥፊ ተመቷል። እግዚአብሔር እንዲህ አለኝ፣ በጣም አጥፊ፣ ነፍስ አጥፊ በምድር ላይ የተንሰራፋ፣ በአራቱም አቅጣጫ፣ በምዕራብ፣ በምስራቅ፣ በደቡብ፣ በሰሜን፣ መለኪያ የሌለው፣ ቁጥር የሌለው የጥፋት መልእክተኞች፣ ፖለቲካ ሊመልሳቸው ማይችል፣ ሃይማኖትም ሊቋቋማቸው ማይችል፣ የክርስቶስ ደም ብቻ ሊገልጠው የሚችል፣ በአጭር ጊዜ ውስጥ አስደንጋጭ የሚሆን፣ በአጭር ጊዜ ውስጥ በጣም አስደንጋጭ የሚሆን፣ ኢትዮጵያ ልትቋቋመው የማትችል፣ ልትገዳደረው የማትችል፣ በየት በኩል ፈለቀ የማይባል፣ ምስጢሩ የማይታወቅ፣ ዳሩ ግን ነፍስን የሚያጠፋ፣ ውድመትን የሚያመጣ መጥፎ ነፋስ ያለ ልክ እየተንበለበለ በአራቱ አቅጣጫ እየተንከባለለ ወደ መሃል ሲገባጣ አየው። ጌታ ግን እንዲህ አለኝ፣ ስለተመረጡ፣ ስለ ኪዳኔ ሕዝብ፣ ስሜን ስለሚፈሩ ልጆቼ ስል በደሜ ጉልበት ነፋሱን አስቁሜአለሁ አለኝ። ሃሌሉያ፣ ሃሌሉያ። እግዚአብሔር እንዲህ አለኝ፣ ስለተመረጡ፣ ስለ ርስቴ ስል አፍሳሹን፣ ደም አፍሳሹን ንፋስ በደሜ ጉልበት ተቋቁሜአለሁ። ነገር ግን ይላል፣ ምልክት ይሆን ዘንድ፣ ምልክት ይሆን ዘንድ ጥቂት ነፋሶች ይነሳሉ፣ ልባችሁ አይውረድ፣ ስፍራችሁም አትልቀቁ። ለዚችም ከተማ ለዚችም ምድር የገባው ኪዳኔ ይፈጸማል። እኔ ራሴ እዋጋለሁ፣ ራሴ የሰላም ባንዲራ ሆናለሁ። የኪዳን ሕዝቤን የደሜ ልጆች ያሉባት ምድር ናት። አግዙ፣ ጌታ ባገዛችሁ ቆማችሁ አትወጣ። ሃሌሉያ። የኪዳኔ የደሜ ሕዝብ ምድር ናት። በኪዳኔ ደም እገለጣለሁ ነው የሚለው ጌታ። ሃሌሉያ። ኦ መንፈስ ቅዱስ አከብራለሁ። አመሰግናለሁ። አመሰግናለሁ። በፊታችሁ ባለው መስከረም ወር ላይ የሚከሰቱ ቤተ መንግስትን የሚያነቃንቁ አንድ ሴራ ሲሰራ ያለው፣ መሳሪያዎች ሲከናወና ያለው፣ ቤተ መንግስትን ሊያናጋ፣ አገራችሁን ይመራ ዘንድ እግዚአብሔር የፈቀደው ሰው መቀመጫው ስር የመቀመጫውን እግር ጉልላቱን የሚያናውጥ፣ እንዳይቀመጥ የሚያደርግ፣ በክፉ ምክር በክፉ ሴራ ከቤተ መንግስት ውስጥ የሚፈልቅ ሴራ ተሰርተው ተጠናቀው አልቋል። እግዚአብሔር ግን ሴራውን ሲያመክን አያለሁ። አንድ ነፍስ ሳይጠፋ ምንም ከባድ ጉዳት ሳይፈጠር ሴራው መክነዋል። ሴራው መክነዋል። ሃሌሉያ! ጌታ መንፈስ ቅዱስ አከብራለሁ። ስም የተባረከ ይሁን። ሃሌሉያ። የአገሪቷን ልማት፣ የአገሪቷን ኢኮኖሚ ግንባታዎቿን፣ ድልድዮቿን፣ ታላላቅ ፕሮጀክቶቿን ለማደናቀፍ በጣም በጣም ጥልቅ የሆነ ክፉ ሴራ ከሀገር ውስጥና ከሀገር ውጭም ካሉ የተደረጉ ሴሮች አሉ። ታያላችሁ፣ ትሰማላችሁ። መስከረም ወር ላይ ይጀምራል፣ ይመከናል፣ ይጀምራል፣ ይመከናል። እግዚአብሔር ክፉዎችን አሳልፎ ለመንግስት ይሰጣል። ግን እግዚአብሔር የኢትዮጵያን መንግስት ያስጠነቅቃል። እንቅልፍ ያበዛ ነው ያለ ነው። ለአጥፊ መተኛት አያስፈልግም። ክብር ለጌታ ይሁን። አመሰግናለሁ። ጌታ የሚለው እሱ መስማት በሚችልበት ቋንቋ እሱ በሚደርስበት መንገድ መልእክቱን ባደርስ ነው ጥሩ፣ ለእናንተ ስለማይጠቅም። ጌታ አባታችን አመሰግናለሁ። ስም የተባረከ ይሁን። የዓለም ንጉሥ አንተ ነህ። ዓለምን የምታስተዳድር አንተ ነህ። አመፃ እንዲነግስ አትፈቅድም። ለክፉዎች ዕድል ፋንታ አትሰጥም። እጆች በኢየሱስ ክርስቶስም በክፉዎች ላይ ስላለው አመሰግናለሁ። አሁን በኢየሱስ ክርስቶስም ወደ ሕዝብ ዘንበል በል። ምሕረት በሕዝብ ላይ ይሁን። ርኅራኄ በሕዝብ ላይ ይሁን። ቸርነት በልጆች ላይ ይሁን። አንተ እውነት ነህ። የዓለም ንጉሥ ተወልደሃል። አንተ ተወልደህ ሄሮድስና መንፈሱ ምንም ሊያደርግ አይችልም። ሕፃንን ሊያጠፋ የሚፈልግ ጉልበቱ ስለተመታ አመሰግናለሁ። ኃይሉ ስለተመታ ተባረክ። ጌታ ሆይ ክብር ለአንተ ይሁን። እግዚአብሔር ይህን ማለዳ ለአንተ ሰጠው። በዚህ ስፍራ ላይ በምንም አይነት ተጽዕኖ ስር ያሉ ሁሉ ከተጽዕኗቸው ነፃ ይውጡ። ሕመምተኞች ይፈወሱ። ጥያቄ ያላቸው ጥያቄያቸው ይመለስ። በእጅ ጥላ ልጆችን ጋርዳቸው። ቸርነት ያብሯቸው ይሁን። የታሰሩ ይፈቱ። የተያዙ ነፃ ይውጡ። የተዘጋ ነገር ይከፈት። በኢየሱስም ይከፈት። በኢየሱስ ጌታ ነው። እሷ እናቴ።
ዘመኑ ፈጠነ ሮጠ ገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ነገር ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ሰው ነቃ እንበል እናቆመን።